ደህና አመሻችሁ። ይሰማል ድምፅ የመጨረሻ? Okay። የእግዚአብሔር ስም የተባረከ ይሁን። ሰሞኑን የጀመርነውን ትምህርት እንቀጥላለን። ይሄ አጠቃላይ ከሰኞ ጀምሮ በነበረን ትምህርት አጠቃላይ ርዕሳችን ነው የሳምንቱ የእግዚአብሔር ቃል የበላይነት የነገሰበት የአማኝ ሕይወት። ስለዚህ ትኩረታችን ከእግዚአብሔር ቃል ጋር ያለን ግንኙነትና ህብረትን የሚመለከት አማኝ ከእግዚአብሔር ቃል ጋር ሊኖረው የሚገባውን ግንኙነት ላይ ትኩረት እያደረግን ያለ ነው። መሰረታዊውም ነገር ምንድን ነው? ከጊዜ ወደ ጊዜ አሁን ባለው ተጨባጭ ሁኔታ እንግዲህ በተለያየ አቅጣጫ በአገልግሎትም በምንም በምንም በእግዚአብሔር ሕዝብ ዘንድ ያለውን አንዳንድ ነገሮች ስንመለከት ብዙዎች ከእግዚአብሔር ቃል ይልቅ ወደ ሌሎች ነገሮች የሚመለከቱ፣ ለመንፈሳዊ ነገር የእግዚአብሔርን ቃል ቁጭ ብሎ ከማንበብና ከማጥናት በእግዚአብሔር ፊት ጊዜ ከማጥፋት ይልቅ በጣም የሚታዩ ነገሮች ላይ፣ ምስሎች ላይ፣ መረጃዎች ላይ፣ ወሬዎች ላይ በጣም የማተኮር ሁኔታ አለ። መመለስ አለብን ወደ እግዚአብሔር ቃል። ምን መሆን አለብን? ወደ ቀድሞ ልምምዳችን፣ ከእግዚአብሔር ጋር ህብረት ወደምናደርግበት፣ ከእግዚአብሔር ጋር ወደምንገናኝበት፣ ድምፁን ወደምንሰማበት፣ ምክሩን ወደምንሰማበት፣ እኛና እግዚአብሔር ብቻ ወደምንገናኝበት የህይወት መስተዋት ወደሆነው ወደዚህ የህይወት ቃል ምን መሆን አለብን? መመለስ አለብን። ይሄ የከበረ ልምምድ ነው ለአማኝ በህይወቱ የከበረ ልምምድ ነው። ይሄ የከበረ ነገር ጥለን መንፈሳዊ ነገር፣ እውነተኛ መንፈሳዊ ነገርን በህይወታችን መለማመድ አንችልም እና እሱን ነው ሰሞኑን እየዳሰስን ያለ ነው ማለት ነው። ትናንትናና ከትናንት ወዲያ በነበረን ምንድን ነው የተመለከትነው? እንዲሁ ለማስታወስ ያህል ነው። ሰኞ ዕለት የዳሰስነው የእግዚአብሔር ቃል ምንነትና ስልጣን ትዝ ይላችኋል አይደል? የመጀመሪያው ቀን ላይ የእግዚአብሔር ቃል በእምነትና በልምምዳችን ላይ፣ በኑሯችን ላይ፣ በሁለንተናችን፣ በምርጫችን፣ በውሳኔያችን፣ በአገልግሎታችን ሁሉ ላይ ምንድን ነው የበላይ ባለስልጣን ነው፣ ገዢ ነው የሚለው ነገር ነው በጣም ትኩረት ተደርጎ የተመለከትነው። ከእግዚአብሔር ቃል ባለስልጣን በአማኝ ሕይወት ውስጥ የለም። ልምምድ ሊኖረን ይችላል። የራሳችን አስተያየትና አስተሳሰብ ሊኖረን ይችላል። ስሜቶቻችን ሊኖሩ ይችላሉ። የተለያዩ አስተሳሰቦች፣ ፍልስፍናዎች፣ አመለካከቶች ሊኖሩ ይችላሉ በሕይወታችን ውስጥ በልምምዳችን በላይ የእግዚአብሔር ቃል ከልምምዳችን ይበልጣል። የእግዚአብሔር ቃል ከአስተሳሰባችን ይበልጣል። የእግዚአብሔር ቃል ከስሜቶቻችን በላይ ይበልጣል። የእግዚአብሔር ቃል ከየትኛውም ሕይወታችንን ሊቆጣጠር ሊገዛ ከሚፈልገው ነገር ሁሉ በላይ ይበልጣል። ሁሉ በእግዚአብሔር ቃል ይመረመራል። ሁሉ በእግዚአብሔር ቃል ይፈተሻል። ሁሉ ከእግዚአብሔር ቃል በታች ነው። ስለዚህ ለአማኝ የነገር ሁሉ መመዘኛው፣ መለኪያው፣ ማጣሪያው፣ ሕይወቱን የሚመራበት መመሪያ፣ ምክርም ሀሳብም የሚያገኝበት በዋናነት በማን ቃል ነው? በእግዚአብሔር ቃል ነው። ስታንዳርዱ መለኪያው እሱ ነው የሚለውን ነገር ተመልክተናል። ደግሞ የእግዚአብሔር ቃል ጥናት በግል ምን ጥሞና፣ በጣም የግል ጥሞና personal devotion discipline የሚለው ውስጥ በተለይ ደግሞ በግል ጸሎት ሊኖር ይችላል። በግል ጥሞና ውስጥ ነው ዝማሬም አምልኮም ነገሮች ሊኖሩ ይችላል። እኛ ግን ትኩረታችን ከቃሉ ጋር ያለው ምን ግንኙነት ላይ ነው። ስለዚህ በግል ጥሞና ውስጥ ካሉ አንኳር ነገሮች አንዱ ምንድን ነው? የእግዚአብሔርን ቃል ማንበብና ምን ማድረግ ማጥናት። ቃሉ አማካኝነት ከቃሉ ባለቤት ጋር ከእግዚአብሔር ጋር ያለን fellowship፣ ህብረት፣ ግንኙነት በጣም ወሳኝ ነገር እንደሆነ ተመልክተናልና ስለዚህ ቃሉን በማንበብና በማጥናት ከእግዚአብሔር ጋር ምንና ህብረትና እግዚአብሔር እንዲያውም ትናንት ሲናገረን እግዚአብሔር ይፈልገናል ነበር ያለን። ትዝ ይላችኋል። እግዚአብሔር እኮ ነው ወደ እኔ ኑ፣ ድምፄን ወደምትሰሙበት፣ ምክሬን ወደምትሰሙበት፣ ህይወታችሁን ወደምትመረምሩበት አይደለም ወደ እኔ ኑ፣ ጆሮአችሁን ስጡኝ፣ ከእኔ ጋር ጊዜ ምን አድርጉ አጥፉ። Devotion ማለት እግዚአብሔርን መፈለግ፣ devotion ማለት በግል ከእግዚአብሔር ጋር ጊዜ ምን ማለት ማጥፋት ይላችኋል የተነጋገርነውን ነገር። ስለዚህ እግዚአብሔር seriously እየፈለገ ነው። ምናልባት ጆሮቻችን ብዙ ሌሎች ነገሮችን ይሰሙ ይሆናል። ጆሮቻችን ጣል አድርገን ያው social media ው ምንም የተለያየ ነገር በጣም ትኩረት ሰጥተን እንደ ዋና ነገርም ወስደን ምናልባት እየሰማን ሊሆን ይችላል። ልባችን ምናልባት በሌሎች ነገሮች ከብዶበት ሊሆን ይችላል፣ ሸፍቶም ሊሆን ይችላል። ሙሉ ለሙሉ devotion ለእግዚአብሔር መስጠት ተቸግረን ሊሆን ይችላል። ብዙ ፈተናዎች ስላሉ በዚህ ዘመን ብዙ challenge ኦች ስላሉ፣ አሁን ግን እግዚአብሔር ምን እያለ ነው? ለብቻችሁ ላገኛችሁ እፈልጋችኋለሁ እያለ ነው እግዚአብሔር። መቼም ይሄ የአባት ድምፅ ነው አይደለም? ስለዚህ ለዚህ ድምፅ ምላሽ መስጠት ያስፈልጋል። ይህንን የተመለከት ነው። ዛሬና ነገ ደግሞ ቀጣዩ ከዚህ ጋር ተያይዞ የሚመጣው የእግዚአብሔር ቃል ባለስልጣን ከሆነ፣ በሕይወታችን ላይ በላይ ከሆነ፣ ገዢ ከሆነ፣ መመሪያችን ከሆነ አይደለም፣ ለሁለንተናችን መካሪያችን ከሆነ እና ለዚህ ቃል ከእግዚአብሔር የተላከ ወደኛ ስለሆነ፣ ቀላል በሆነ ቋንቋ የእግዚአብሔር ቃል ወደኛ የተላከ፣ ወደ ሰዎች የተላከ መልእክት ነው። ስለዚህ መጽሐፉ የተጻፈው ለማን ነው? ለእያንዳንዳችን ነው። እግዚአብሔር በዚህ መጽሐፍ ውስጥ መልእክት አለው ለሁላችን፣ ለቅዱሳን ሁሉ የተጻፈ ስለሆነ እንግዲያው ምን እናድርገው? ጊዜ እንስጠው። ለእኔ ከሆነ የተጻፈው፣ ለእያንዳንዳችን ከሆነ የተጻፈው፣ እግዚአብሔር እኛን ሊናገረን ከሆነ መልእክት የላከልን፣ ደብዳቤ የላከልን፣ መጽሐፍ የላከልን፣ መጽሐፍ ስለሆነ የሰጠን መጽሐፍ፣ ይሄ የኪዳኑ መጽሐፍ የክርስትና እምነት ማዕከል ነው። ብሉይ ኪዳንም ብንሄድ አይደል በእግዚአብሔርና በሕዝብ መካከል ማዕከላዊ ቦታን የሚይዘው ማን ነው? ሕጉ ነው አይደለም? ሕጉ ቃል የእግዚአብሔር ቃል ነው። በክርስትና እምነት ውስጥም የምንመጣ በአዲሱ ኪዳንም ይሄው የኪዳኑ መጽሐፍ ነው። በእኛና በእግዚአብሔር መካከል ባለ ህብረትና ግንኙነት ወሳኙ ነገር እሱ ነው። ስለዚህ እንግዲያው ለእኔ ከሆነ የተጻፈው ይሄ መጽሐፍ የሕይወቴ ዋናና መመሪያ ከሆነ፣ ገዢ ከሆነ ምን ላደርገው ይገባል? ጊዜ ልሰጠው ይገባኛል። ቁጭ ማለት፣ ከቃሉ መማር፣ ማጥናት፣ መመርመር ይገባኛል። ከዚሁ ጋር የሚቀጥለው ታዲያ እንዴት ላንብበው? እሺ ማንበብ አለብኝ፣ መጠሞን አለብኝ፣ ጊዜ መስጠት አለብኝ አይደለም? So ተግባራዊ practical የሆነውን ነገር ዛሬና ነገ እንዴት ላንብበው፣ እንዴት ላጥናው፣ እንዴት ልተርጉመው አይደል? እነዚህን በጣም ቀለል ባለ መንገድ መሰረታዊ ነገሮችን እንዳስሳለን ማለት ነው። በዚህ ውስጥ የምናነሳቸው ዛሬ ሁለት ነገሮችን ብቻ ነው። ታች ጥግ ላይ ማንበብና መጽሐፉን ምን ማድረግ ማወቅ ይላል። ስለዚህ የመጀመሪያው መጽሐፍ ቅዱስን ለማጥናት ስንቀመጥ፣ devotion ስናደርግ፣ እስቲ እንደው ቃሉን ላጥና ብለን የፈለግነውን የመጽሐፍ ቅዱስ ክፍል ልንመርጥ እንችላለን። ልናጠና እንችላለን። ጥቅስ ልናጠና እንችላለን። አንቀጾች ልናጠና እንችላለን። መጽሐፍ ልናጠና እንችላለን። ስንነሳ ምንድን ነው መጀመር ያለብን የሚለውን ነገር ስናስብ ከጸሎት ባሻገር የመጀመሪያው ነገር ምንድን ነው? ማንበብ ነው። Reading ነው። በጣም ወሳኙ ነገር መጽሐፍ ቅዱስን በማጥናት ውስጥ የእግዚአብሔርን ቃል ቁጭ ብለን በማጥናት ረገድ ውስጥ የመጀመሪያው ቁልፉና በጣም ወሳኙ ነገር ከተባለ ማንበብ ነው። In fact ማንበብ የሚባል ነገር ሲታሰብ ራሱ መጠየቅ ያለበት ይመስለኛል። ማንበብ ምን ማለት ነው? በተለይ ደግሞ ይሄ የእምነት መጽሐፍ ስለሆነ በእኛና በእግዚአብሔር መካከል ያለ የሕይወታችን መመሪያ እግዚአብሔር የሚናገርበት መጽሐፍ እንደ ማንኛውም ተራ መጽሐፍ አይደለም። ይሄ መጽሐፍ የሕይወት መጽሐፍ ነው። የጸጋ ቃል ነው። በመገለጥ የመጣ ቃል ነው። ለእምነታችን የተሰጠ ቃል ነው። ከእግዚአብሔር ጋር ላለን ንብረት ስላለን ግንኙነት የተሰጠ ቃል ነው። የሕይወት መጽሐፍ ነው። መንፈሳዊ ምግብ ነው። ሕይወታችን የሚያድግበት፣ የሚታነጽበት፣ እግዚአብሔርን ድምፅ የምንሰማበት ነው። እንደ ማንኛውም መጽሐፍ አይደለም ይሄ መጽሐፍ። ስለዚህ የእግዚአብሔርን ቃል ሳነብና ፍቅር እስከ መቃብር ሳነብ አንድ አይደለም፣ አይደለም? ሁለት የተለያዩ መጽሐፎች ናቸው። ይሄ የተለየ መሰጠት የሚጠይቅ ምንድን ነው? መጽሐፍ፣ የእምነት መጽሐፍ፣ የእምነት ማህበረሰብ መጽሐፍ ስለሆነ፣ የቅዱሳን መጽሐፍ ስለሆነ፣ የእግዚአብሔር ቃል ስለሆነ፣ ከእግዚአብሔር የመጣ ሰማያዊ መልእክት ስለሆነ ማንበብ የሚለውን ነገር ማሰብ አለብን። እንዴት እናንብብ? At least አንዳንድ መሰረታዊ ነገሮች ማንበብን ማንበብ የሚያደርጉ ነገሮች ምንድን ነው? በሌላ አነጋገር አነበብን የሚባለው ምን ቢሆን ነው? መቼም እናነባለን አይደል? ሁላችንም በአንድም በሌላም የተለያዩ መጽሐፎች እናነባለን። ትንሽም መጽሐፍ ቅዱስ ቢሆን መንፈሳዊ መጽሐፍት ቢሆን እናነባለን እኮ ሁላችንም የማንበብ እንትና ግን አነበብ የሚባለው ምን ቢሆን ነው ነው? በማንበብ ውስጥ ሊታሰቡ እንድናነብ፣ በእውነት አነበብን ብለን በማንበብ መጠቀም እንድንችል፣ በማንበብ ማትረፍ እንድንችል አይደለም፣ ምን ምን ነገሮችን ማሰብ አለብን መጽሐፍ ቅዱሳችንን ስናነብ? የመጀመሪያው ነገር ደጋግሞ ምን ማድረግ ነው? ማንበብ ነው። በ education policy ውስጥ አንድ አገላለጽ አለ። "Repetition is the mother of learning" ይላሉ የትምህርት መርሃ ግብር አዋቂዎች። "Repetition is the mother of learning" ይላሉ። ማለት ምን ማለት ነው? ይሄ እንግዲህ ከሰው ተፈጥሮ ተነስተን ስናየው ከሰው ተፈጥሮ ብቻ አይደለም። በተለይ ደግሞ ከስነ መለኮት አንጻር እኛ በኃጢአት ምክንያት አስተሳሰባችን፣ አእምሯችን በብዙ መንገድ የተጎዳም ስለሆነ፣ ካፈጣጠራችን በብዙ መንገድ limited ውስን ስለሆነ፣ አቅማችንም ጉልበታችንም በጣም የመረዳትም የመያዝም አቅማችን የተለያየና ውስን ስለሆነ አይደለም። ስለዚህ አንድን ክፍል ወስደን ከመጽሐፍ ቅዱስ ገላትያን ነው በቃ ማጠናው ካልን፣ ገላትያን ለማጥናት የገላትያ መጽሐፍን ለማንበብ ስንቀመጥ በአንድ ጊዜ ማንበብ ሁሉን ነገር መያዝ አንችልም። መጽሐፍ ቅዱስ ደግሞ ቅድም እንዳልኩት ነው፣ የእምነት ምንድን ነው? መጽሐፍ ነው። እየዘለልን የምናነበው መጽሐፍ አይደለም። ቃላት ጭረት እየዘለልን፣ ምዕራፍ እየዘለልን፣ ሀሳቦችን እየዘለልን የምናነበው መጽሐፍ አይደለም። ምክንያቱም በእግዚአብሔር መንፈስ መሪነት የተጻፈ የማን ቃል ነው? የእግዚአብሔር ቃል ነው። ጥንቅቅ አድርገን ሙጥጥ አድርገን እያንዳንዱን ነገር በስነ ስርዓት ጭረት ሳይቀር ተጠንቅቀን የምናነበው ምንድን ነው? መጽሐፍ። ምክንያቱም አንድ ስህተት ብዙ የተለያዩ ትርጉሞችን ያመጣል። አንድ መዝለል ብዙ የተለያዩ ችግሮችን ይፈጥራል። ስለዚህ እግዚአብሔርን ቃል በምናነብበት ጊዜ እየደጋገምን የምናነበው ለምንድን ነው? በምናነበው በምናጠናው መጽሐፍ ውስጥ ያሉትን ነገሮች ሁሉ አሟልተን ጥንቅቅ አድርገን ማየት እንድንችል፣ በደንብ ሁሉን ነገር ማየት እንድንችል ደጋግሞ ማንበብ ይጠይቃል። ውስንም ስለሆንን የአእምሯችንም አቅም ውስንም ስለሆነ በተለያየ መንገድ አእምሯችን፣ አስተሳሰባችን የተጎዳም ስለሆነ በደንብ አድርገን ደጋግመን ደጋግመን ምን ማድረግ አለብን? ማንበብ፣ ማንበብ፣ ማንበብ አለብን። መርሳትም ስላለ መዘንጋትም ስላለ አይደለም። ብዙ አንዳንድ ጊዜ አሁን አንብበን ወይም ከተወሰነ ሰዓት በፊት ያነበብነው ልንረሳው እንችላለን። ቁጥሩ፣ ምዕራፉን፣ የሆነ ቃላት ሁሉ የመዘንጋት ነገር አለ። ስለዚህ ደጋግሞ ማንበብ እጅግ በጣም ጠቃሚ ነው። ስለዚህ አንድ መጽሐፍ በምናነብበት ጊዜ አንድ ጊዜ ብቻ ሳይሆን ብዙ የመጽሐፍ ቅዱስ አስተማሪዎች at least ለ normal የሆነው አነባበብ አንድ መጽሐፍ በምታጠኑበት ጊዜ ቢያንስ እስከ አምስት ጊዜ ያንን መጽሐፍ ደጋግማችሁ ማንበብ አለባችሁ። አንዴ ብቻ ሳይሆን ደግሞ ሳምንቱን በደንብ ጊዜ ሰጥቶ እየደጋገምን እየደጋገምን የ observation ወይ የምልከታ ደረጃ ላይ በደንብ ሁሉን observe አድርጎ ማየት ይጠይቃል። እንኳንስ መጽሐፍ ያውም የእምነት መጽሐፍ። ለምሳሌ እዚህ ክፍል ውስጥ ሁለት ልጆች ወይም ሁለት ሰዎች ውጭ ብናደርግና ለአንዳንድ ደቂቃ በየተራ ብናስገባቸው፣ ገብተው አንድ ደቂቃ ብቻ ሰጥተናቸው ቢወጡ፣ አንዳንድ ደቂቃ፣ ከዛ ሁለቱንም ጠርተን ምንድን ነው እዚህ ክፍል ውስጥ ያለው፣ ምንድን ነው ያያችሁት ብንላቸው አንድ አይነት ነገር ይናገራሉ? አይናገሩም። ምልከታቸው የተለያየ ነው። አንዱ ሁለት ሶስት ነገር ብቻ ነው የሚያወራው። ሌላኛው ሙጥጥ አድርጎ ሁሉም በዝርዝር ሊነግረን ይችላል። አይደለም? እንትናችን በጣም የተለያየ ስለሆነ ማለት። ስለዚህ ስናነብ መደጋገም፣ ደግሞ ደጋግሞ ያንን ክፍል ማንበብ። የእምነት መጽሐፍ ነው፣ የእግዚአብሔር ቃል ነው። ሁሉን አሟልተን ማየት አለብን። ከእግዚአብሔር ቃል ውስጥ አንድም ሀሳብ ቃል መዝለል የለብንም። አንዱ ለእግዚአብሔር ቃል ክብር የምንሰጠው ጥንቃቄ የማደርገው ደግመን ደጋግመን ምን በማንበብ ነው። ቃላት በመዝለል በጣም ብዙ የተሳሳቱ ትምህርቶች ተፈጥረዋል፣ የተሳሳቱ አመለካከቶች ተፈጥረዋል። ስለዚህ ጥንቃቄ የሚያስፈልገን እሱ ነው። የሀሳብ ሁለተኛው ማንበብ character ይፈልጋል፣ ባህሪ ይፈልጋል፣ ትዕግስት፣ ራስን መግዛት ይፈልጋል። ንባብ በጣም ስክን ማለት የአእምሮ መሰብሰብ፣ ክትት ማለት ይጠይቃል። በምናነበው ነገር ውስጥ መስጠም መግባት ይጠይቃል። እዚያ ውስጥ መሆን ይጠይቃል። ከሌሎች ነገሮች ችንን መሰብሰብ ምን ይጠይቃል። Self control ወይም ራስን መግዛት ወገኖቼ ለክርስቲያን በጣም ወሳኝ ከሚባሉ ከሚባሉ ባህሪያት አንዱ በጣም አስፈላጊ፣ በተለይ በዚህ ዘመን ደግሞ፣ በተለይ በዚህ ዘመን ያለ ራስን መግዛትና መቆጣጠር የትኛውንም መጽሐፍ ቅዱስ ማንበብ ብቻ አይደለም፣ የትኛውንም መንፈሳዊ ልምምድ በሕይወታችን ማከናወን አንችልም። የእግዚአብሔር ቃል ንባብ ራስን መግዛት፣ ውሳኔዎችን ማስተላለፍ አይደለም፣ ጥብቅ የሆኑ ቃሉ ለማንበብና ለማጥናት ከነገሮች ሁሉ ራስን መቆጠብ፣ መወሰን፣ እርምጃ ማድረግ አይጠይቅም? ይጠይቃል። ትናንት ስንማር አንዱ ምንድን ነው devotion የሚጠይቀን ብላል። ጊዜ ምን ማድረግ? መስጠት አይደለም። ጊዜ መስጠት ብቻ አይደለም። ጊዜ መስጠት በራሱ በቂ አይደለም። ጊዜ ሰጥተን ምን መሆን፣ በቃ ክትት ስብስብ ብለን የምር እዛ ላይ ከእግዚአብሔር ጋር ተራክቦ ማድረግ፣ ግንኙነት ማድረግ ይጠይቃል መንፈሳዊ ነገር። ስለዚህ የሀሳብ መሰብሰብና መስከን፣ ያው በተደጋጋሚ ትናንትናም ሲያነሳው ነበር። Attention ኣችንን አይደል፣ ፍላጎታችን፣ ስሜታችን፣ ሀሳባችን የሚፈልጉ ነገሮች ምን ብለዋል? በዝተዋል። በተለይ ቴክኖሎጂ ነው አሁን ትልቅ ፈተና እየሆነብን ያለው ምንድን ነው? ቴክኖሎጂ ነው። ቴክኖሎጂ በጣም ትልቅ፣ ራስን መግዛት የሚለው አንዱ የሚያስፈልገን ለቴክኖሎጂ ነው አይደል? ስንቶቻችን እኔን ጨምሮ ማለት ነው ሞባይልም ዘግቼ ቴሌቪዥኑንም ዘግቼ በጣም ሌሎች አጓጊ ጠቃሚ የሚሆኑ የቴክኖሎጂ እቃዎች ቢኖሩኝ አይደል፣ እነዛን ነገሮች shut down አድርጌ አሁን የእግዚአብሔርን ቃል የማጠናበት ጊዜ ነው ማነበበት፣ ከእግዚአብሔር ጋር ህብረት የማደርግበት ጊዜ ነው ማለት የማለት አቅም ያለን ለአንድ ሰዓት፣ ለግማሽ ሰዓት፣ ለ15 ደቂቃ ያጓጓናል። ምናልባት ቆይ message ገብቶ ይሆን እንዴ? እንትና መልእክት ልካ ይሆን አይደለም? ልባችን ይሸፍታል፣ በቃ ያስቸግረናል። ቆይ የሆነ እንትን እኮ እንትናን ጠይቄው ነበር፣ እስቲ እንትን ብሎ ቢሆንስ፣ አንድ check ባረገው እስቲ አይደለም? በቃ ውስድ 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 ነው የሚያደርገን። መቼም ከእግዚአብሔር ቃል በላይ በሕይወታችን የሚበልጥ ነገር ያለ አይመስለኝም። መቼም ክርስትና በምንድን ነው መመራት ያለበት? በ priority ነው መመራት ያለበት። Priority፣ በሕይወታችን ውስጥ priority ከሌለ ብዙ ነገር ይዛባል። ትምህርት ቤት ኮሌጅ፣ መሰረተ ክርስቶስ ኮሌጅ አንድ ኮርስ study skills የሚባል ኮርስ አለ። እሱን እየሰጠው ከዚህ ጋር የተያያዘ በጣም ስለነበረ እንዴት ነው እስቲ ነው ጊዜ የምታሳልፉት ብዬ ተማሪዎችን ጠየቅኳቸውና ነገሩኝ። በኋላ ከ class በኋላ ወጥተን ካፌ ሄድን። ካፌ ሄደን ሻይ እየጠጣን በቃ ገና class ኡ ሰዓቱ ሲያልቅ ተጣድፈው ሄደው እንትን ካፌ ገብተው ዳማ ነው የሚቀጣቀጡት። በቃ ዳማ ዳማ ጠቅ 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 ጠቅ፣ ማን ያሸንፍ፣ በቃ ይጯጯሃሉ፣ ምን ይላሉ። ከዛ ማኪያቶ፣ ከዛ አንዱ ጓደኛ አንዱን ይዞት ጎትቶት ይሄዳል። ከዛ በኋላ ከተማ ይሄዳሉ፣ አርፍዶ ይገባል። እንዲሁ ዝም ብዬ አየኋቸው ያለው ሁኔታ እና አንድ ጥያቄ ጠየኳቸው። ለምንድን ነው ኮሌጅ የመጣችሁት? ለምን መጣችሁ? ምንድን ነው purpose ኡ? መቼም ትምህርት ቤት የመጣችሁት ለጊዜ ለማሳለፍ አይመስለኝም። ከጥሪያችሁ አንጻር ዓላማ ያላችሁ ይመስለኛል። ለምንድን ነው የመጣችሁት? የመጣችሁበት ዓላማ ካለ ዕለት በዕለት እዚህ ግቢ ውስጥ የምታደርጉት ነገር ከመጣችሁበት ዓላማ ጋር ምን መሆን አለበት? የተጣጣመ መሆን አለበት። ያም እየመጣ የሚጎተታችሁ ከሆነ፣ በዳማ ጊዜ የምትፈጁ ከሆነ፣ library መግባት ጭንቅ ነው። በቃ መጽሐፍ ማንበብ፣ መጽሐፍ ካላነበባችሁ ኮሌጅ ምን ታደርጋላችሁ? የመጣችሁት እኮ equip ለመታጠቅ እኮ ነው እዚህ የመጣችሁት። ለመታጠቅ ደግሞ እያንዳንዷን ሰዓት ምን ማድረግ መቻል አለባችሁ? መጠቀም መቻል አለባችሁ። Priority number one እዚህ ስትመጡ የመጣችሁበት ዓላማ ስላለ ነው። ስለዚህ በህይወታችን ውስጥ priority number one ማን ነው ለኛ መሆን ያለበት? እሺ፣ በዛ መልኩ ሊድ መሆን ያለበት ማን ነው? እግዚአብሔር ነው። ቃሉ እግዚአብሔርና ቃሉ ነው አይደል? እግዚአብሔር ከሆነ then ለእግዚአብሔር ቃል ጥናት ምን እንሰጣለን ማለት ነው? በህይወታችን ውስጥ ጊዜ እንሰጣለን። ለምን? Number one ነው በህይወቴ ውስጥ priority የምሰጠው ጉዳይ ስለሆነ ያለምንም እንትን ይሄ ልምምድ በህይወቴ ውስጥ መኖር አለበት። ቃሉን ማጥናት በህይወቴ ውስጥ መኖር አለበት አይደል? ቃሉን ማንበብ በህይወቴ ውስጥ መኖር ያለበት። ምክንያቱም priority number one ነው ለእኔ። ለእኔ ቅድሚያ የምሰጠው ነገር ጸሎት፣ ለእኔ ቅድሚያ የምሰጠው ነገር ስለሆነ ጸልያለሁ። Priority ነው። ቀጥሎ ለማን? ለቤተሰብ ሊሆን ይችላል፣ ለቤተ ክርስቲያን ሊሆን ይችላል። Priority መኖር አለበት። ነገር ግን አንዳንድ ጊዜ አንዳንድ ሰዎች ከጓደኞቻችን መካከል አንዳንድ ሰዎች ዝም ብላችሁ ስታያቸው አብራችሁ ስትውሉ ከእናንተ ጋር ይቀመጡና ትንሽ እንዳወሩ አንዱ መጥቶ ጎትቶ ይዛችሁ ይሄዳሉ። ደግሞ እዛ አምስት ሳይቆ አንዱ ጎትቶ ይወስዳል፣ ደግሞ ይሄዳሉ። እንዲሁ እንደሄዱ ቀኑ ይውላል ማለት ነው። ምንድን ነው የእነዚህ ሰዎች purpose?
አይደል? በሕይወታችን ውስጥም እንደዚህ አይነት ነገር ነው የሚሆነው። ስለዚህ ማንበብ ምን ይጠይቃል? Character ይፈልጋል። ስብስብ ማለት፣ ራስን መግዛት ይጠይቃል። ነገሮችን መዝጋት፣ መወሰን። ያ ካልሆነ መቼም አንጸልይም። አንድ ጊዜ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ምን አለ? ዘመኑ ተቃርቧል። መጨረሻው ምን ብሏል? ስለ ጸሎት ሲናገር ተቃርቧል ካለ በኋላ እንግዲህ ስትጸልዩ በመጠን ኑሩ። በመጠን ኑሩ የሚለው ራሳችሁን ግዙ ማለት ነው። ለመጸለይ ራስን መግዛት ይፈልጋል እንዴ? ይፈልጋል? ያስፈልጋል? የራስን መግዛት ለመጸለይ ያስፈልጋል። ራስን መግዛት ማለት እኮ ከነገሮች ታቅበን ውሳኔ አድርገን በእግዚአብሔር ፊት ጊዜ ማሳለፍ ማለት ነው። ካልወሰንን መቼም አንጸልይም። መቼም አንጸልይም። ሞባይሉ ካልተዘጋ መቼም አንጸልይም። ውሳኔ ይጠይቃል። ክርስቲያናዊ ሕይወት የውሳኔ ምንድን ነው? ሕይወት ነው። ቁልፍ ነገሮች ላይ ውሳኔ እያሳለፍን፣ እየጨከንን፣ መስዋዕትነት እየከፈልን የምንኖረው ሕይወት ነው ክርስትና። ቀላል ሕይወት አይደለም። እኔም ለመጸለይ ትልቁ አንዱ መሰረታዊ ችግር ባህሪ ነው ብዬ ነው የማስበው። Self control፣ ራስን መግዛት፣ ትዕግስት፣ እነዚህ ነገሮች ናቸው በጣም የሚፈታተኑ። ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ከ3 እስከ 11 ላይ ጨምሩ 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 ብሎ የተናገረው ምንድን ነው? በእምነታችሁ ላይ ምን ጨምሩ አለ? አንዱ ራስን መግዛት አይደለም እንዴ? እነዚህ ባህሪያት ቢኖሯችሁ ይላል ስራ ፈቶች ምን አትሆኑም ይላል። ስራ ፈቶች አትሆኑም፣ አትሰናከሉም ይላል አይደል? እነዚህ በጣም important ናቸው። በጸሎት ማንበብ፣ ሌላኛው በጸሎት ማንበብ ለምንድን ነው ያልኩት? መንፈሳዊ ነገር በሙሉ የእግዚአብሔርን ጸጋ ምን ያደርጋል? ይጠይቃል። የእግዚአብሔርን ጸጋና ኃይል ይጠይቃል። ዝም ብሎ ሃይማኖታዊ ስራ አይደለም ማንበብ። አሁን በቃ ክርስቲያን ነኝ፣ ስለዚህ ግድ ነው ማንበብ፣ ያው ስርዓቱን መጠበቅ አለ በሚለው አይደለም የምናነባው፣ አይደለም። ለመጸለይ ጸጋ ያስፈልጋል። ቃሉን ለማጥናት ጸጋ ያስፈልጋል። ከእግዚአብሔር ጋር ያለን ግንኙነት ሁሉ በእግዚአብሔር ጸጋ ላይ፣ በሌላ አነጋገር በእግዚአብሔር ላይ በመደገፍ፣ በሱ በመታመን፣ ከሱ በምናገኘው ኃይልና ጸጋ ነው የምንለማመደው። ያን ነገር ምን በኃይሌ፣ በችሎታዬ፣ በጉልበቴ የምንለው ነገር አለ። ቀላል ምሳሌ ልስጣችሁ። አሁን የእግዚአብሔርን ቃል ለማጥናት ወስነን፣ አቋም ወስደን፣ ጊዜ ሰጥተን መቀመጥ ስንጀምር ምናልባት ብዙ ፈተና ሊገጥመን ይችላል ወገኖቼ። ቻሌንጁ ቀላል አይደለም አይደል? ልክ እንደገና የሆነ ውሳኔ ስንወስን በጣም አስቸጋሪ ነገሮች በመንገዳችን ላይ ይመጣሉ። ያንን የወሰንነው ውሳኔ እንድናፈርስ የሚያደርጉ ነገሮች ይመጣሉ አይደል? በተለያየ መንገድ በቤተሰብ ሊሆን ይችላል፣ በጓደኛ ሊሆን ይችላል። በተለያየ መንገድ ይመጣል። ምንድን ነው የምናደርገው? አይ ይሄ number one priority ነው። ስለዚህ እኔ በዚህ ጉዳይ ላይ አቋም መውሰድ አለብኝ ማለት መቻል አለብን። ካልቻልን መቼም ቢሆን ፈተና አይቀርም፣ መቼም ቢሆን። ስለዚህ ውሳኔ ማድረግ፣ በጸሎት ማንበብ፣ በማሰላሰል ማንበብ፣ meditation ማለት ምን ማለት ነው? እግዚአብሔር አንድ ቁጭ ብለን ብቻ የምናነበው ሳይሆን ሳምንቱ ከእኛ ጋር የሚውልና የሚያድር መሆን አለበት። የምናሰላስለው፣ የምናገናዝበው፣ ምን ማለት ነው ብለን የምንጠይቀው፣ ይህንን እንዴት ልረዳው ይገባል ብለን የምንጠይቀው፣ የምናስበው፣ የምናመሳክረው። ልክ 19 ላይ ስታነቡ መዝሙረኛው አንዱ የምንማረው ነገር ምንድን ነው? ቃልን ሌትና ቀን ምን አደረኩት ይላል፣ ማሰላሰል አይደለ? እግዚአብሔር ቃል ወዳጃችን ነው። እኔ ከሕግ ጋር ምን አደረኩ አለ መዝሙር 19 ላይ፣ ተጫወትኩ ይላል ዳዊት። ከሕግ ጋር ምን አደረግኩኝ? ልክ ሰው ከሰው ጋር እንደሚጫወት እኔም ከሕግ ጋር ተነጋገርኩ፣ ተጫወትኩ ይላል። ቃሉ ዕለት በዕለት ምን የምናደርገው፣ የምናስበው፣ የምናሰላስለው ነው በውስጣችን። ከጋራ ያለን ወዳጅነት ግንኙነት በማሰብ፣ በማገናዘብ፣ በማሰላሰል፣ በማመሳከር ላይ የተመሰረተ መሆን አለበት እንጂ አንዴ አንብበነው የምንተወው መሆን የለበትም። ሌላው ቃሉን በምን ማንበብ? በዓላማ ማድረግ ማለት ዓላማው ገዝቶን እናንብብ ማለት ነው። ምን ማለት ነው? በዓላማ ማንበብ። ለምንድን ነው መጽሐፍ ቅዱስን የምናነበው? ለምንድን ነው ማንበብ ያለብን መጽሐፍ ቅዱስ? Purpose ኡ ገብቶናል።
ያ ዓላማ ይግዛ ገዝቶን የምናነባው። መጽሐፍ ቅዱስን የማንባት ብዙ ምክንያቶች አሉ። አንዳንዶቹን ጠቅቻለሁ። መጽሐፍ ቅዱስን ማንበብ ያለብኝ፣ የእግዚአብሔር ቃል ማንበብ ያለብኝ አንዱ ለመንፈሳዊ ሕይወት ምን እድገት ነው። ምክንያቱም ያለ እግዚአብሔር ቃል መንፈሳዊ እድገት፣ መንፈሳዊነት የለም፣ አይታሰብም። በቃ መጽሐፉ ሲሰጥ ራሱ አንዱ የተሰጠበት ዓላማ ይኸው ነው። በእምነት ማህበረሰብ ውስጥ ያሉ ፍጹማን እንዲሆኑ፣ ክርስቶስን ምን እንዲያደርጉ፣ እንዲመስሉ ነው የተሰጠው። ክርስቶስን እንድንመስል የሚያደርገን መጽሐፍ እሱ ስለሆነ አንድ ቃል አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 3 ላይ ከሐሰተኛ አስተማሪዎች ጋር ይዞ ጳውሎስ የተናገረው፣ በዛን ጊዜ ገንዘብን ሐሰተኛ አስተማሪዎች፣ ወንጌልን ማትረፊያ አድርገው የያዙ ሐሰተኛ አስተማሪዎች ሲነሱ ጳውሎስ ለጢሞቴዎስ ምንድን ነው ያለው? ማንም ጌታ ኢየሱስ ክርስቶስ ካስተማረው ትምህርት ጋር የማይስማማ ሰው እግዚአብሔርን ወደ መምሰል ምን ማድረግ የማያመጣ ከሆነ በትዕቢት ተነፍቷል አለ ኢየሱስ። ሁለት መለኪያ ነው አይደል ያስቀመጠው? አንድ፣ የትኛውም ትምህርት ከጌታ ከኢየሱስ ትምህርት ጋር ምን መሆን አለበት? መስማማት፣ ጤናማ ከሆነ መስማማት አለበት። ሁለተኛ የሚማረውን ሰው ወደ ምን የሚያመጣው መሆን አለበት? የሚመራው እግዚአብሔርን ወደ መምሰል። ቃሉ የተሰጠን እግዚአብሔርን እንድንመስል ነው። ስሙ ለዘላለም ይባረክ። ወደ መልካም ሕይወት የሚመራ፣ እግዚአብሔርን ወደ መምሰል የሚመራ፣ ክርስቶስን ወደ መምሰል የሚመራ፣ ወደ ተቀደሰ ሕይወት የሚመራ ቃሉ የሚቀድስ ስለሆነ አይደለም። የእግዚአብሔር ሰው ምን እንዲሆን? ሁለተኛ ጢሞቴዎስ 3:15 የእግዚአብሔር ሰው ምን እንዲሆን? ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን። አያችሁ፣ ፍጹም እንዲሆን የእግዚአብሔር ሰው ለበጎ ስራ ሁሉም የተዘጋጀ ማንነት ሕይወት እንዲኖረው የእግዚአብሔር መንፈስ ያለበት መጽሐፍ dash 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 ይጠቅማል። አያችሁ፣ ለዚህ ነው የተሰጠው ይህ መጽሐፍ። መጽሐፍት የተሰጡን፣ ቅዱሳት መጽሐፍት የተሰጡን ፍጹማን እንድንሆን። ስለዚህ የእግዚአብሔር ቃል የማናነብና የማናጠና ከሆነ ፍጹምነትን፣ እግዚአብሔርን መምሰልን በሕይወታችን ማምጣት አንችልም። ክርስቶስን የሚመስል ሕይወት በሕይወታችን ሊለመልም አይችልም። ጳውሎስ ለዚህ ነው እኮ የምንደክመው ይላል ቆላስያስ 1:28 እና 29 ላይ። ለምንድን ነው የምንደክመው አለ? ሰውን በክርስቶስ ምን ልናደርግ፣ ፍጹም አድርገን ለማቅረብ የምንሰብከው እሱን ነው ካለ በኋላ ምን እናደርጋለን? እንመክራለን፣ እናስተምራለን። በውስጣችንም እንደሚሰራው ኃይል መጠን ምን እናደርጋለን? እንጋደላለን አለ። ስለዚህ ምንድን ነው ያለው? ክርስቲያንን ወይም እሱ የሚያስተምራቸውን ሰዎች የሚያስተምርበት በክርስቶስ ፍጹማን እንዲሆኑ ክርስቶስን ይሰብካቸዋል፣ ያስተምራቸዋል፣ ይመክራቸዋል፣ ይጋደላል። ዓላማው ግን በክርስቶስ ፍጹም የሆነን ሰው ምን ማድረግ ነው? ማቅረብ ነው። አያችሁ፣ ስለዚህ ዓላማው የምናነባው የሆነ ዓላማ ስላለን ነው። ዝም ብለን አይደለም የምናነበው። እንደው for the sake of religious ለመሆን፣ ሃይማኖተኛ ለመሆን አይደለም የምናነበው። Purpose ኡ ይሄ ነው። ዓላማው ገዝቶን፣ ዓላማው ገብቶን ከሆነ የምናነበው ትርጉም ይኖረዋል። ሁሉን መዘርዘር አልችልም። አንዳንዶች ለምሳሌ ለመንፈሳዊ እድገት ፈቃዱን ምን ለማድረግ፣ ለማወቅ አይደለም እንዴ? ምክንያቱም የህይወት መመሪያችን ስለሆነ ነው መጽሐፍ ቅዱስ የህይወት መመሪያችን ስለሆነ የእግዚአብሔርን ሐሳብና ፈቃድ ለማወቅ ለህይወታችን፣ ለአገልግሎታችን፣ ለሁሉ ነገራችን ደግሞ መለኪያና ምን ሚዛን እንዲኖረን አይደል? በዚህ ዓለም ስንኖር ምንድን ነው መለኪያችን? ማለት እውነቱን ከሐሰት ምን የምናደርግበት፣ የምንለይበት፣ መልካሙን ከክፉ የምንለይበት፣ ከእግዚአብሔር የሆነውንና ያልሆነውን ምን የምናደርግበት፣ የምንለካበት፣ የምንመረምርበት ምንድን ነው መሳሪያችን? የእግዚአብሔር ምንድን ነው? ቃል ነው። ከስህተት ምን የምንሆንበት፣ ምንጠበቅበታል። መቼም ብዙ የሐሰት ምን አሉ ትምህርቶች አሉ። ይህን መጽሐፍ ቅዱስ ተጠቅመው ብዙ የሐሰት እውቀትና ትምህርቶች ተንሰራፍተዋል። በዚህ በ social media ው ስለ ክርስቶስ ያስተምራሉ፣ ስለ እግዚአብሔር ያስተምራሉ፣ ስለ ደህንነት ያስተምራሉ፣ ስለ እምነት ያስተምራሉ፣ ስለ ብልጽግና የማያስተምሩበት ርዕሰ ጉዳይ የለም። ግን በምን እንለካው? በምን እንመዝነው? እውነቱን በምን እናውቃለን? በምን እንመረምራለን? መመርመሪያችን የማን ቃል ነው? የእግዚአብሔር ቃል ነው። ወዘተ ብዙ ብዙ ዓላማ ውስጥ ብዙ ነገሮች አሉ። አያችሁ። ስለዚህ ዓላማው ገዝቶን ዓላማው ገብቶን ምን እናድርግ? እናንብብ። ለማንበብ ስንቀመጥ የማነብበት ምክንያት ይሄ ነው የሚለውን ነገር የመጨረሻው ማንበብ ላይ ማንሳት ያለብን ነገር በመጠየቅ ምን እናድርግ? እናንብብ። ወገኖቼ፣ እየጠየቅን ማናነብ ከሆነ ትርጉም የለውም። Engage ማለት፣ መጠየቅ ማለት ምንድን ነው? ከ text ኡ ጋር፣ ከምናነበው ክፍል ጋር ምን ማድረግ? Engage ማድረግ። ዝም ብለን እንዲሁ አላደለ for the sake of ዝም ብሎ ገጽ በገጽ መቁጠር ሳይሆን ምን ማለቱ ነው ይህን ሲል፣ ይሄ ቃል ምንድን ነው? እነማን ናቸው እነዚህ ሰዎች? ይሄ ጂኦግራፊው ካርታ ምንድን ነው? እዚህ ጋር ይሄ ቃል ለምን ተደጋገመ? እየጠየቅኩ ነው ማነበው። እየጠየቅኩ መሰረታዊ ምን፣ ለምን፣ መቼ፣ እንዴት፣ እነዚህ መሰረታዊ ጥያቄዎች አሉ። የማነበውን ክፍል ለመረዳት ለማወቅ ስለሆነ፣ በዛ ውስጥ የእግዚአብሔርን ሀሳብ ለመረዳት ስለሆነ ማስታወሻ ይዤ ምን እያደረኩ፣ እየጠየቅኩ፣ ይሄ ምን ማለት፣ ምናልባት አንዳንዱን በኋላ መመርመር ካለብኝ ማስታወሻ ይዤ ይሄን ቃል አጠነዋለሁ። ይሄ ምንድን ነው? ይሄ dictionary ላይ ይሄ ቃል ምን ማለት፣ ይሄ ማለት ለምን ተደጋገመ? ክፍሉን አለ አይደለም በደንብ አድርገን መገንዘብ እንድንችል መጠየቅ የሚገባንን ነገር ክፍል ውስጥ ምን እናደርጋለን? እንጠይቃለን። ማስታወሻ እያዝን እየጠየቅን ማለት ነው። So እንዴት እናንበብ? በጋራ እንድንለው እንዴት እናንበብ? አንድ አንድ ሁላችን በሉት፣ ደጋግመን እናንበብ። እንዴት እናንበብ? በትዕግስት ራስን በመግዛት እናንበብ። እንዴት እናንበብ? በጸሎት እናንበብ። እንዴት እናንበብ? በማሰላሰል እናንበብ። እንዴት እናንበብ? በዓላማ እናንበብ። እንዴት እናንበብ? በመጠየቅ እናንበብ። ይሄ ከሆነ ትርጉም ያለው መረዳትንም መጠቀምንም የሚያመጣ የንባብ ባህል እያዳበርን እንሄዳለን ማለት ነው። ዝም ብለን ገጽ አይደለም የምንቆጥረው። እና አንድ ጊዜ መጽሐፍ ቅዱሴን ድሮም አነብም፣ በጌታም ሳልሆን በፊት አዲስ ኪዳን በጣም ብዙ ጊዜ ጨርሻለሁ። አንድ ነጭ አዲስ ኪዳን ትንሽ ነበረች፣ በጣም የምወዳት፣ በቀይ አስምሬ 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 ብዙ ጊዜ አንብቤያታለሁ። ድሮ የነፍስ አባት ነበረን፣ እስጢፋኖስ፣ ቤተሰቦች እስጢፋኖስ ስለነበረ የሚያስቀድሱት እና እሳቸው ሲመጡ ላይ ጠይቃቸዋለሁ። ከዛ አንብቤ አንዳንድ ጥያቄ ጠይቃቸዋለሁ። እና ከድሮም ጀምሮ ስለነበረ ይሄ እንትን ወደ ጌታም ስመጣ ያው ማንበቡ ቀጠልኩ እና ሳላነብ መጽሐፍ ቅዱስን አልወጣም በጭራሽ። የማላረገው ነገር ቢኖር እሱ ነው። እና አንድ ቀን ሳላነብ ወጣሁ። ሳላነብ ወደ ትምህርት ቤት ታክሲ ለመያዝ ወጣ። ስወጣ ዝም ብሎ ቅርቅር ይለኛል፣ ቅርቅር ይለኛል፣ ቅርቅር፣ ምንድን ነው ያላደረግኩት እላለሁ። ትዝ ሲለኝ አላነበብኩም። የሞኝ ነገር ተመለስኩ። በቃ ተመለስኩ ወደ ቤት ተመልሼ ከመዝሙረ ዳዊት ላይ ፈጠን ፈጠን ብዬ ገለጥ ገለጥ አድርጌ እንደ መዝሙር 90 አይነቶችን አለ አይደለም በልዑል መጠጊያ የሚያድር የሆነ ነገር አነም ነበብ ነበብ አድርጌ ወጣ። በኋላ ከወጣ በኋላ ከነከነኝ፣ ምን ማድረጌ ነው አልኩኝ። ትንሽ ከነከነኝ፣ ያደረግኩት ነገር ልክ አልመስል አለኝ እና እንደዚህ ማንበብ የለብኝም እና በደንብ አስቤበት ከዛ በተስተካከለ motive እናንተን ማንበብ ጀመርኩ ማለት ራሴን አስተካከልኩ በደንብ በስርዓት። እና ብዙ ልማድ ይሆናል አንዳንድ ንባብ አይደለም ዝም ብሎ ማንበብ ይሆናል፣ ገጽ ማገላበጥ ይሆናል። እንደሱ አይደለም። ንባብ በጣም ሙሉ የሆነ attention ትኩረት ይጠይቃል። በጣም ይጠይቃል። ያነበበ ሰው ይጠቀማል። ያነበበ ሰው እውቀትን ይገበያል፣ ይረዳል። አንተ ግን በተማርከውና በተረዳኸው ነገር ጸንተህ ምን ኑር አይደለም የሚለው። መማር ወደ ምን ያመጣል? ወደ መረዳት አይደለም እንዴ? Understanding፣ ወደ understanding ያመጣል። ያንን ነገር በውስጣችን ማግኘት አለብን። ስለዚህ ስናነብ እነዚህን ነገሮች ልብ እንበላቸው። መጽሐፍ ቅዱሳችን ስንገልጥ ለ devotion የጽሞና ጊዜ ወስደን በእግዚአብሔር ፊት በምንሆንበት ጊዜ የእኔ ማንበብ እነዚህን ነገሮች ሁሉ ያገናዘበ መሆን አለበት። ሳነብ በጸሎት የእግዚአብሔርን እርዳታ መጠየቅ ማለት ነው አይደለም። ሳነብ በደንብ ማስታወሻ ይዤ እየጠየቅኩ፣ ሳነብ ራሴን ስብስብ አድርጌ ወስኜ ማለት ነው። ከሌሎች ነገሮች ራሴን ምን አድርጌ አቅቤ ማንበብ። በቃ serious አንድ ሰዓት ከሆነ የሰጠሁት አንድ ሰዓት አለቀ። ምንም ያንን ነገር ውልፊት ማለት የለም። ሳነብ በዓላማ ማንበብ፣ የማነበው እኮ መንፈሳዊ ትርፍ ስላለው አለ። ማንበቤ በመንፈሳዊ ሕይወቴ ላይ የሚያመጣው ምን አለ? ለውጥ አለ።
አይደለም እንዴ? Impact አለ። እሱን እያሰብኩ ነው የማነበው እንጂ ሃይማኖተኛ ለመሆን አላነብም መጽሐፍ ቅዱስ። እነዚህን ነገሮች ማንበብን ማንበብ የሚያደርጉ ነገሮችን ማሰብ። ስለዚህ number one መጽሐፍ ቅዱሳችሁን በ devotion ጊዜ ለማንበብ በምታስቡበት ጊዜ ስለ ንባብ እነዚህን ነገሮች መረዳትና ራሳችንን ከንባብ አንጻር እነዚህን ነገሮች ማገናዘብ፣ ራሳችን በዚህ መቃኘት ያስፈልገናል። የእግዚአብሔር ስም ብሩክ ይሁን። ሁለተኛ እንግዲህ የምንሳተፍበት ጊዜ ደርሷል። የጋራ ተሳትፎ የምናደርግበት ጊዜ ማለት ነው። ሁላችሁም የይሁዳ መጽሐፍ አውጡና 2 ደቂቃ እሰጣችኋል። 2 ደቂቃ፣ 2 ደቂቃ አንብቡ ሙሉን። 3 ደቂቃ፣ እሺ፣ 3 ደቂቃ። ሁላችሁም የይሁዳ መጽሐፍ አውጥታችሁ አንብቡ። 3 ደቂቃ እሰጣችኋለሁ። ሙልጭ አድርጋችሁ አንብቡ። እያወራን ያለነው በ personal devotion የግል ጊዜያችን መጽሐፍ ቅዱስን ለማጥናት ስንቀመጥ የመጀመሪያው ነገር ምን እናድርግ ነው ያልነው? እናንብብ። አንድ የእግዚአብሔር ሰው ስለ ንባብ በተለይ የመጽሐፍ ቅዱስ ያጠናን መንገድ ላይ በጣም ብዙ መጽሐፎችን የጻፈ ምሁር፣ የስነ መለኮት ምሁር ነው። በጣም የሚታወቅ ሰው ነው። Interview ተደረገ፣ ቃለ መጠይቅ። እና ቃለ መጠይቅ ሲደረግ ቃለ መጠይቅ ያደረገለት ሰው የጠየቀው ምንድን ነው? ያው እንግዲህ አንተ ብዙ መጽሐፎችን ጽፈሃል፣ በዚህ ዙሪያ ብዙ አስተምረሃል፣ አሰልጥነሃል፣ ለብዙዎች በረከት ሆነሃል። እና እንደው መጽሐፍ ቅዱስን በማጥናት ረገድ በጣም ወሳኝ ነው አስፈላጊ የምትላቸውን ሶስት ነገሮች እንደው በዚህ አጭር ደቂቃ ውስጥ ንገረን ብሎ ጠየቀው። እና እሺ አለ። የመጀመሪያው ማንበብ ነው አለ። በጣም important ኡ ነገር ማንበብ ነው። ሁለተኛው ደግሞ ማንበብ ነው አለ። ሶስተኛው ማንበብ ነው አለ። ማለት ይሄ ሰው በጻፈው መጽሐፍ ውስጥም በጣም እንግዲህ ለረጅም ጊዜ ጥናት ያደረገ ሰው ነው። ለብዙ ዓመታት ብዙ መጽሐፍ የጻፈ ያስተማረ ሰው መጽሐፍ ቅዱስን በማጥናት ሂደት ውስጥ በጣም important ሆኖ ያገኘው ማንበብ ነው። እና የመጽሐፍ ቅዱስ አስተማሪዎች በዚህ አጠናን መንገድ ውስጥ ከ50 እስከ 60% ድረስ የምናጠናውን ክፍል በመረዳት ሂደት ውስጥ ከ50 እስከ 60፣ አንዳንዶች ከ70ም ያደርሱታል። Already ክፍሉን የምንረዳው በንባብ ውስጥ ነው ይላል። አብዛኛው ስራ የሚያልቀው ንባብ ውስጥ ነው። ግን ንባቡ ግን ምን መሆን አለበት? ቅድም እንደተነጋገርነው በትክክለኛ ቅድም እነዛን ነገሮች ማገናዘብ አለበት። ማንበብን ማንበብ የሚያደርጉ ነገሮችን በደንብ መጠቀም አለብን። ቅድም እንዳልነው የራስን መግዛት በዓላማ እነዚህ ነገሮች በትክክል apply ካደረግናቸው አብዛኛውን ነገር ምናልባትም መጽሐፍ ያንን ክፍል ለመተርጎም ትልቁን መሰረት የምንጥለው ምን ውስጥ ነው? ንባብ ውስጥ ነው። ንባብ ውስጥ ብዙ ነገሮች ያልቃሉ በመተርጎም ሂደት ውስጥ እና በጣም important እንደሆነ የተናገረውን አስታውሳለሁ። Interview ቃለ መጠይቅ ተደርጎለት ማለት ነው። እንግዲህ መጽሐፍ ቅዱስን ስናነብ የንባብ መጽሐፋችን የተለየ ቢሆን ጥሩ ነው። ሁለት አይነት መጽሐፍ ቅዱስ ቢኖረን ምንም ምልክት ለንባብ መጠቀም ያለብን ምንም ምልክት የማናደርግበትን ንባብ ሁልጊዜ ንጹህ Bible መሆን አለበት። ምክንያቱም ምልክት ማስታወሻ የምናደርገው ነገር ምናችንን ይወስደዋል? Attention ኣችንን ስለሚወስዱ ማለት ነው። ሀሳባችን ሁሉ ይወስደዋል። ያን ያጠናነው ሁሉ ትዝ ይለናል። ወደኋላ የምንሄደው። ስለዚህ የንባብ purely ንጹህ የሆነ ምልክት የምናደርግበት ለብቻ ደግሞ ማድረግ እንችላለን። ማስታወሻዎች ቢኖረን ትናንት ጆኒ ሲነግረን ለጥናት የሚያስፈልጉ ነገሮችን ስለማዘጋጀት ጊዜ አለ፣ የተለያዩ ማስታወሻዎች፣ መጽሐፍ ቅዱስ፣ እነዚህ ነገሮች እንደሚያስፈልጉ ነግሮናል። እዚህ ጋር አንድ መሰረታዊ ነገር አለ። ንባብ ሲባል ሁልጊዜ መጽሐፍ ቅዱስን ለማጥናት ስንቀመጥ ልናጠና የምንፈልገው ክፍል ጥቅስ ከሆነ፣ አንቀጽም ከሆነ ወይም አንድ ምዕራፍ ከሆነ፣ ከመዛ መጽሐፍ ውስጥ የሆነ ክፍል ከሆነ ማጥናት የምንፈልገው ንባብ መጀመር ያለበት ከየት ነው? ንባቡ መጀመር ያለበት ከሙሉ ምንድን ነው? መጽሐፍ ነው። ዘለን አንድ ጥቅስ ለመተርጎም መሄድ የለብንም። አንድ አንቀጽ ብናጥና ዘለን ያንን አንቀጽ ለመተርጎም መሄድ የለብንም። የመጀመሪያው ነገር ሙሉ መጽሐፍ ደግሞ ደጋግሞ ምን ማድረግ ነው? ማንበብ ነው። በማንበብ ውስጥ መጽሐፉ ወደ ተጻፈበት ዓለም ታሪክ ውስጥ ወደ ሰውየው ጸሐፊ ወደ ጻፈው ሀሳብና ዓለም ውስጥ መግባት አለብን መጀመሪያ። ምክንያቱም ሁልጊዜ እኛ በባህሪያችን ምን አለብን ሰዎች Presupposition አለ ውስጣችን። አያችሁ፣ ቅድመ ግንዛቤ፣ ቅድመ እውቀት አለ። ባዶ አይደለም። ሁላችንም እውቀት አለን። ስለ እግዚአብሔር፣ ስለ መንፈሳዊ ነገር፣ ስለ ሃይማኖት፣ ስለ ፍጥረት፣ ስለ ማንኛውም ነገር ብንጠየቅ እኮ የሆነ እውቀት አለን ሁላችንም፣ አይደለም? የሆነ መረዳት አለን። ሁላችንም ደግሞ የምንተረጉምበት መንገድ አለን። የራሳችን ያተረጓጎም እንትኖች አሉ። ከልጅነታችን ጀምሮ እውቀት እየገበየን በተለያየ መንገድ ስላደግን አስተሳሰባችን structured ሆኗል፣ የተዋቀረ ነው። ዝም ብሎ ባዶ አእምሮ አይደለም ያለን። ስለዚህ ልክ ክፍሉን ማንበብ ስንጀምር ውስጣችን ባለው እውቀትና አስተሳሰብ ነው ክፍሉን ምን የምናደርገው፣ ለመተርጎም እንፈተናለን። ይሄ ደግሞ ከጸሐፊው፣ መልእክቱን ከጻፈው ጸሐፊ ሀሳብ ምን ያደርገናል? ያወጣናል። እንደዛ አይነት ነገር እንዳይፈጠር መጽሐፍ ቅዱስ ሁልጊዜ የሶስት ነገር መስተጋብር ነው። እዚህ ጋር ጸሐፊ አለ፣ የተጻፈላቸው ሰዎች አሉ፣ ጽሁፉ አለ አይደል? መልእክቱ አለ። የእነዚህ ነገሮች መስተጋብር ነው አንድ መጽሐፍ። መጽሐፍ ዝም ብሎ አይጻፍም። እኔ አይደለሁም። አሁን ለምሳሌ ገላትያን ባጠና ገላትያን እኔ አልጻፍኩትም። የተጻፈላቸውንም ሰዎች አላቃቸውም። In person በአካል አላቃቸውም። እነሱ በነበሩበትም ዘመን አልነበርኩም። ባህሉን ታሪኩን በአካል ተገኝቼ የማውቀው ነገር አይደለም። ግን በጽሁፍም ብሎልኛል፣ ቀርቦልኛል። ስለዚህ ይህን መጽሐፍ ሳነብ ሁልጊዜ ትኩረቴ መሆን ያለበት ይህን መጽሐፍ የጻፈው ጸሐፊ፣ ይህን መልእክት ለገላትያ ሰዎች የጻፈው ጸሐፊ ምንድን ነው እዚህ መጽሐፍ ውስጥ ያስተላለፈው መልእክት? ምንድን ነው ያስተማረው? ምንድን ነው ያለው? ለእነሱ ምን ነበር ያላቸው ብዬ የሰውየውን የጸሐፊውን ሀሳብ ለማወቅ ነው የምሞክረው እንጂ እኔ በራሴ መንገድ መጽሐፉ ምን አላደርግም፣ አልተረጉም። ቀላል ምሳሌ ልስጣችሁ። ደብዳቤ ቢጻፍላችሁ ከሆነ ዘመድ ወይም ጓደኛ ባለ አንድ ገጽ ደብዳቤ ትጻፍላችሁ እና ደብዳቤው ሲመጣ ደብዳቤ ላይ usually የተለመደው ከጀርባው ምን አለ? ሽፋኑ ላይ ከእንትና ለእንትና ተብሎ ነው አይደል የሚጻፈው። ስለዚህ የዛ ደብዳቤ ጸሐፊ ሌላ ሰው ነው፣ እናንተ አይደላችሁ የሚጻፋችሁ። ስለዚህ ደብዳቤውን ገልጣችሁ ማንበብ ትጀምራላችሁ። ልክ ማንበብ እንደጀመራችሁ አንደኛው መስመር አንብባችሁ ሁለተኛው መስመር ላይ እያነበባችሁ ትቆሙና ምን ማለቱ ነው ይሄ ሰውዬ? እንዴ ይህን ቃል ለምንድን ነው እዚህ ጋር የጻፈው? ምን ለማለት ፈልገው ነው ትላላችሁ እንዴ? አትሉም። መጀመሪያ እኮ የሰውየውን ሀሳብ ለማወቅ ምን መሆን አለበት? ሙሉ ደብዳቤው መነበብ አለበት አይደል? ደብዳቤውን ሳታነቡ ሰውየው ይሄንን ነው የጻፈው፣ እንዲህ አይነት መልእክት ነው ያስተላለፈው፣ ስሜቱ ይሄ ነው፣ መንፈሱ ይሄ ነው፣ ሀሳቡ ይሄ ነው ማለት አትችሉም። አይደለም እንዴ? ስለዚህ ጳውሎስ፣ ጴጥሮስ፣ ማንም መጽሐፉን የጻፈው መጀመሪያ ሙሉ መጽሐፍ ማንበብ አለብን። ለምን? ሙሉ መጽሐፍ ሙሉ መልእክት የያዘ ነው። ሙሉ መጽሐፍ ሙሉ ታሪኩን historical ታሪካዊ ዳራውና ሁኔታውን የያዘ ነው። ሙሉ መጽሐፍ የተጻፈላቸው ሰዎች ማን እንደሆኑ በዝርዝር መረጃ ምንም ያደርግ የሚሰጥ ነው። ከዛ ውስጥ እየቆነጠርን እየበጠስን ከተረጎምን completely ወደ ስህተት ነው የምንሄደው። ስለዚህ ሙሉን ደብዳቤ ማንበብ፣ ሙሉ ሀሳቡ፣ ሙሉ ታሪኩ ማየት አለብን። Big picture በደንብ ማየት አለብን። ወደዛ ስንመጣ የተስተካከለ በጸሐፊው ሀሳብ ውስጥ በትክክል ነገሩን ለማየት። ስለዚህ ሁልጊዜ ንባብ መጀመር ያለብን ከምንድን ነው? ከሙሉ መጽሐፍ ነው። ከምንድን ነው መጀመር ያለብን? ከሙሉ መጽሐፍ ነው። የፈለግነው ክፍል ልናጠና እንችላለን። አሁን ተሰሎንቄ ማጥናት ብፈልግ ተሰሎንቄ ውስጥ ለምሳሌ አንደኛ ተሰሎንቄ ምዕራፍ 4 ከ1 እስከ 12 ማጥናት ፈለግኩ። የምጀምረው የተሰሎንቄ መጽሐፍ በማንበብ ነው የምጀምረው። ሙሉ ደብዳቤ ሙሉ ሀሳቡን መጀመሪያ ማወቅ አለብኝ። ሙሉ ታሪኩን ማወቅ አለብኝ። የተፈጠረውን ነገር አላቅም። ስለ ሰዎቹም ማቀው ነገር የለም። ለምን እንደተጻፈም ማቀው ነገር የለም። ስለዚህ መጀመሪያ ይችን ክፍል ለመረዳት ሙሉ መጽሐፍ ደግሜ ደጋግሜ ደግሜ 10 ጊዜም ላነበው ይችላል። ማንበብ አለብኝ። እዛ ታሪክ ውስጥ መግባት አለብኝ። እነሱ ወደ ነበሩበት ዘመን ሄጄ ከእነሱ እንዳንዱ ለመሆን ነው ጥረት ማድረግ። ምክንያቱም ደብዳቤ ከተጻፈ የዛሬ 2000 ዓመት ሆኗል። የአዲስ ኪዳን መጽሐፍ 2000 ዓመት፣ የብሉይ ኪዳን መጽሐፍ እስከ 4000 ዓመት የቆየ መጽሐፍ ነው እጃችን ላይ ያለው። እንኳን የ4000 ዓመት መጽሐፍ ይቅርና የዛሬ ሳምንት እሁድ ላይ ማን ነው የሰበከው? ከምን ክፍል ላይ ነው የሰበከው? ስንት ነጥቦች አነሳ ቢባል አናስታውሰው።
እውነት አይደለ? እውነት ነው። ማለት የማስታወስና ልቤ ማለት እንትናችን በጣም በጣም እንትን ነው። በቃ የመዘንጋት እንትናችን በቃ ምንም ማድረግ ልንረዳው አንችልም እግዚአብሔር ካልረዳ። ስለዚህ በጣም ጥግ ቅርብ መሆን አለብን። ስለዚህ እየደጋገምን እየደጋገምን ሙሉን ማንበብ። ይህ አሁን ስናየው እንደ ትልቅ ነገር አታዩት። በጣም ቀላል ነገር ነው። መጽሐፍ ገዝተን አናነብም? አናነብም? መጽሐፍ 400 300 ገጽ ያለው መጽሐፍ እኮ እናነባለን። ሙልጭ አድርገን እንደው አንብቤው ሳልተኛ ሌሊቱን ሁሉ አድሬ ጨረስኩት እንላለን አይደል? ምን ነው መጽሐፍ ቅዱስ እንዲህ ብናነበው? አንድ ያው መጽሐፍ አምስት ምዕራፍ፣ አራት ምዕራፍ አሮ ነው። ትልቅ ምዕራፍ 20 ምናምን ነው ትልቅ ምዕራፍ የሚባለው አዲስ ኪዳን ውስጥ። ስለዚህ የመጀመሪያው ነገር መሆን አለበት ሙሉ መጽሐፍ ማንበብ። ወደ ራሳችን ዓለም እንዳንሄድ፣ የራሳችን ታሪክ እንዳንፈጥር። የሰባኪና የአስተማሪ ትልቁ ችግር ይሄ ነው። የሰባኪና የአስተማሪ ችግር ክፍሉን በራሱ ሀሳብ የመተርጎም፣ ወደ ራሱ የማምጣት፣ የመጠምዘዝ ችግር አለ። ይሄ እንዳይፈጠር ከተፈለገ በተቻለ መጠን፣ መቼም ከባድ ነው፣ ከራሳችን ቅድመ ግንዛቤ ነፃ ሆነን ምንድን ነው ጳውሎስ እዚህ ክፍል ውስጥ የሚለኝ ብዬ ክፍሉን በደንብ ማንበብና ማጥናት፣ ወደ እሱ ሀሳብ መጠጋት ነው ያለብኝ። እኔ ያ ሲገባኝ ነው እንግዲህ ወደ ራሴ የማመጣው ማለት ነው። ስለዚህ መሰረታዊው ነገር አንዱ ማወቅ ያለብን ይሄ ነው። ስለዚህ የመጀመሪያው ነገር ማንበብ ነው። ስናነብ ደግሞ ሙሉ መጽሐፍ ምን ማለት ነው? ማንበብ። እሱን አትርሱ። እና ሙሉ መጽሐፍ ማንበብ ሲጀምር ሶስት ጥያቄዎችን እጠይቃለሁ። ባንጨርሰውም አትጨነቁ፣ ነገ ስለምንቀጥለው ማለት ነው። የመጀመሪያው ጥያቄ የምጠይቀው ምንድን ነው? መልእክቱ የተጻፈው ለነማን ነው ብዬ ነው። አሁን መጽሐፍ ቅዱስን ገልጠን ስናነብ ፈጽሞ ለመተርጎም አንቸኩል። መጀመሪያ ለመተርጎም መታወቅ ያለባቸው ነገሮች አሉ። መጣል ያለብን መሰረት አለ። እንኳንስ መጽሐፍ ቅዱስ ይቅርና የሰው ደብዳቤ፣ የሰው መጽሐፍ እንኳን ተጠንቅቀን ነው የምናነበው አይደል? ዝም ብለን የሰውየው ጸሐፊ ያላለውን ነገር አንልም። ቆይ ደግመን ደጋግመን አንብበው ቆይ ምን ለማለት ነው የፈለገው ብለን ነው የምናነበው። የሰው መጽሐፍ እንኳን ጊዜ ይፈልጋል። ስለዚህ የመጀመሪያው ይህን ክፍል አሁን ተሰሎንቄ ላጠና ነው ብያችኋለሁ። አንደኛ ተሰሎንቄ ምዕራፍ 4 ከ1 እስከ 12 ነው ደጋግሜ ያነበብኩት። ከዛ በኋላ አንድ ጥያቄ እጠይቃለሁ። የመጀመሪያው የምጠይቀው ጥያቄ ምንድን ነው? ለማን ነው ይህን ጸሐፊው የጻፈው? ለማን ነው ይሄ መልእክት? ለማን ነው የተጻፈው? እነማን ናቸው እነዚህ ሰዎች? አይደል? እነዚህ ሰዎች እነማን ናቸው? እንደው ምን ሁኔታ ውስጥ ነበሩ? የነበሩበት historical situation፣ የነበሩበት ሁኔታ ምን ይመስላል? ይህም መረጃ ማን ይሰጠኛል? ማን ይሰጠኛል? ጸሐፊው አይደል? መጽሐፍ ውስጥ እኮ መጽሐፉን ሲጽፍ እኮ ስለጻፈላቸው ሰዎች ምን አድርጓል? ነግሮናል እኮ፣ ብዙ ነገር ይነግረናል። ገና ሲጀምር ነው፣ ከቁጥር 1 ነው ስለጻፈላቸው ሰዎች ማውራት የሚጀምረው። ገና በንትን በንትን በጳንጦስ፣ በገላትያ፣ በንትን በንትን ያሉ ቅዱሳን፣ ስደት ላይ ያሉ እንግዶች፣ መጻተኞች ብሎ ነው የሚጀምረው። ሲጀምር ስለ እነሱ ብዙ መረጃ ይሰጠናል። ስለዚህ ብዙ መረጃ በመስጠት ስለሚጀምር ይሄ መሰረታዊ የሚሆንበት ምክንያት ምን መሰላችሁ? ያንድን መጽሐፍ ትክክለኛ የጸሐፊውን ሀሳብ በደንብ ለማግኘትና የመጽሐፉን ትክክለኛ መልእክት፣ በጊዜው የተጻፈበትን ትክክለኛ መልእክት ለማግኘት ከፈለግን የተጻፈላቸውን ሰዎች በጊዜው እነማን በምን ሁኔታ ውስጥ እንደነበሩ ማወቅ አለብን። ምክንያቱም መጽሐፍ የተጻፈው በጊዜው፣ ለምሳሌ በገላትያ ላሉ አማኞች ሲጻፍ መልእክቱን ጳውሎስ የጻፈው በጊዜው እነሱ ለነበሩበት ተጨባጭ ምንድን ነው ሁኔታ ነው። ጳውሎስ ገላትያ ሰብኮ ከሄደ በኋላ አንዳንድ ከኢየሩሳሌም አካባቢ አይሁዶች የጳውሎስ ተቃዋሚዎች ሰርገው ገቡ። ሰርገው ገቡና የጳውሎስን ሐዋርያነትና ወንጌል ምን አደረጉ? ተቃወሙ። እንዴት ተብሎ በእምነት ብቻ ይጸደቃል? አይሁዳዊነት ወዴት ሄዶ? ሕግን መጠበቅ ወዴት ሄዶ? የአይሁድን መብል ስርዓት ማክበር ወዴት ሄዶ? የአይሁድን በዓላት ማክበር እንዴት? ይሄ እንዴት ጳውሎስ ምን ማለቱ ነው? መገረዝም አለመገረዝም ምን አይልም፣ እንዴት አይጠቅምም ይላል አይደል? ስለዚህ ሰብስበው ግራ ገባቸው እነዚህ ሰዎች። ጳውሎስ ከሄደ በኋላ እንዴ አይሁዳዊ መገረዝ ያስፈልጋል ነው፣ አይሁዳዊ Jewish መሆን ያስፈልጋል። ጴጥሮስን እስከ መውቀስ ደርሷል አይደል እንዴ ጳውሎስ ገላትያ 2 ላይ በግብዝነት አብሮ ሲበላ እሱን ሐዋርያውን እንኳን ገስጾታል። አንተ የወንጌል ሰው ሆነህ እንዴት እንደዚህ ታደርጋለህ ብሎታል አይደል እንዴ? ይሄንን ሲሰማ ጳውሎስ እሱ ከሄደ በኋላ ዝም አለ? ዝም አላለ። እና ድካሜ ከንቱ ሆኖ ሊቀር ነው፣ ይሄ ሁሉ ልፋቴ በከንቱ ነው ማለት ነው። እና አሁን ምጥ ይዞኛል እናንተን መጀመሪያ እኔ ወደ ሰበክኳችሁ እምነትና ልምምድ እንድትመጡ ለማድረግ ከመናወጥ እንድትተርፉ ከልዩ ወንጌል እንድትተርፉ አሁን ጭንቅ ሆኖብኛል። ከዛ ደብዳቤ ይጽፋል። ሲጽፍ በቁጣ ይጀምራል። ገላትያ ምዕራፍ 1 ላይ በሰው ያልሆነ ከሰው ያልሆነ ሐዋርያ ምናምን ብሎ ነው የሚጀምረው። በጣም ያስደንቃል። በእንዴት አይነት ፍጥነት ወደዚህ የልዩ ወንጌል እንደሄዳችሁ እኔ በጣም ነው የምደነቀው። ለምን መላእክት አይሆኑም ማለት አይደለም? እኛ ከሰበክንላችሁ ወንጌል ውጭ የሚሰብካል የተረገመ ይሁን። በጣም በኃይለኛ ደብዳቤ ነው የጻፈው እና ከዛ በኋላ ቀስ በቀስ እሱ ባገኛቸው ጊዜ ምን ወንጌል እንደሰበከላቸው እንዴት መንፈስ ቅዱስ እንደተቀበሉ አይደል ወደ ኋላ መልሳቸዋል። እንዴ ትዝ አይላችሁም? እንደዚህ አብረን ሆነን እንደዚህ መንፈስ ቅዱስ ስትቀበሉ ትዝ አይላችሁም? ክርስቶስ እኮ ተስሎ ነበር በፊታችሁ አይደለም? ትዝ አይላችሁም እያለ ከዛ በኋላ ያንን ታሪክ አስታውሶ ደግሞ አስተምህሮን የአይሁድን አስተምህሮ ልክ አለመሆኑን ከብሉይ ኪዳን እየጠቀሰ ከነ አብርሃም ከነ ምናምን እየጠቀሰ አስረዳ። አይደለም እንዴ? ይሄ ታሪክ እኮ ሊገባን የሚችለው እነዚህ ሰዎች እነማን እንደሆኑና በምን ሁኔታ ውስጥ እንዳሉ መጀመሪያ ምን ስናደርግ ጉዳያቸውን፣ ችግራቸውን፣ የተከሰተውን ነገር ምን እንደጻፈ የምናውቀው እነሱን ስናቅ፣ እነሱን ስናቅ ያሉበትን ሁኔታ ስናቅ መልእክቱ በትክክል ይገባናል። ምክንያቱም ደብዳቤው የተጻፈው እነሱ ላሉበት ለተፈጠረው ክስተት ላሉበት ሁኔታ ምላሽ እንዲሆን መፍትሄ እንዲሆን ምን የሆነ ነው የተጻፈ ስለሆነ። በእውነት ልናጠና የፈለግነው መጽሐፍ ከመረጥን በኋላ መጽሐፉን ደጋግመን እናነብ በኋላ okay ይሄ ደብዳቤ ለማን የተጻፈው እነማን ናቸው በምን ሁኔታ ውስጥ ብለህ ዝርዝር። አሁን እናንተ ይሁዳን ስታነቡ ምን አያችሁ? ስለ ሰዎቹ እስኪ ምን አያችሁ? እነማን ናቸው ሰዎቹ? የሰዎቹን ማንነትና የነበሩ ሁኔታ ይሁዳ ጽፏል። ምን ፍንጭ ሰጥቶናል? እስቲ ያያችሁ አንዳንድ ጣል ጣል አድርጉ እስቲ። አሁን አንብባችኋል መቼም ፍጥነት ያለው ቢሆንም ንባባችሁ ችግር ያያችሁትን ስለ እነዚህ ሰዎች ማንነት መልእክቱ የጻፈላቸው ሰዎች እነማን ናቸው? ስለ እነሱ ምን የሰጠው ፍንጭ አለ፣ መረጃ አለ? እሺ፣
በክርስቶስ ለተጠሩ ሰዎች።
አንደኛ አማኞች ናቸው እነዚህ ሰዎች፣ ምክንያት የተቀደሰ እምነት ያላቸው ይላል፣ የዳኑ የተጠሩ አይደል? ስለዚህ በጌታ ምን ይሆኑ የዳኑ ወንድሞች ያውም ይላል ወዳጆች፣ የእግዚአብሔር ቤተሰቦች አንድ። እሺ ሌላ አገልጋዮች ብቻ ነው የሚመልሱት፣ ሌሎች ምንም አላያችሁም? እሺ ብጋሽ እነዚህ ሰዎች በስህተት ትምህርት ውስጥ እየተናወጡ ያሉ ምንድን ናቸው? በመካከላቸው ሰርገው የገቡ አሉና እንዲያውም አንዳንዶቹ መጨረሻ ቁጥር ላይ ስታዩት ተጠራጣሪ ሆነው በዚህ ትምህርት እየተፍገመገሙ ያሉ ነበሩ። ለዚህ ነው አድኗቸው፣ በትህትና አድኗቸው ይላል። ስለዚህ ነገርየው ወደ ውስጣቸው ማለት ነው ቀስ ብሎ ስር ሰዶ ገብቷል አይደለም? እንዲህ እያላችሁ ከቁጥር 1 ጀምሮ ጸሐፊው ስለ እነዚህ ሰዎች ማንነት ስለነበሩበት ሁኔታ የሰጠንን መረጃዎች ሁሉ ምን ማድረግ አለብን? በዝርዝር በማስታወሻ ይዘን በአንድ ላይ መሰብሰብና ማስቀመጥ ያስፈልጋል። አሁን እንግዲህ ምክንያቱም በኋላ የምናጠናውን ክፍል ለመረዳት ይሄ በጣም basic ነገር ስለሆነ ቅድም እንዳላችሁት የተጠሩ ናቸው፣ በእግዚአብሔር የተወደዱ በኢየሱስ ክርስቶስ ለተጠበቁ ወዳጆች ይላቸዋል፣ ወንድሞች ናቸው። የሐሰት ትምህርት መካከላቸው ነበረ። ቅድመ እውቀት አላቸው፣ ከሐዋርያት የተማሩ ናቸው። አይደለም እንዴ? ተምራችኋል ይላል። ታውቃለህ፣ እኔ እኮ አዲስ ነገር አለ የምነግራችሁ። Already እናንተ ይህን የምታውቁት ጉዳይ ነው።
በመካከላቸው አንዳንዶች ተጠራጣሪዎች ሆነዋል። አንድ ላይ ብናስቀምጠው ይሁዳ የጻፈላቸው አማኞች በወንጌል አማካኝነት የተጠሩ፣ የተቀደሰ እምነት ያላቸው፣ በእግዚአብሔር የተወደዱና በኢየሱስ ክርስቶስ ተጠብቀው ያሉ የዳኑ ምንድን ናቸው? አማኞች ነበሩ። በጌታ ወዳጆች ወይም ወንድሞች ነበሩ። ሆኖም በመካከላቸው እግዚአብሔርን የማይፈሩ፣ ጸጋውን ወደ ርኩሰት የሚለውጡና የክርስቶስን ጌትነት የሚንቁ መናፍቃን ሾልከው ገብተው ነበር። ይህም ሁኔታ ይሁዳን ምን አድርጎታል? አሳስቦታል። በቃ ሀሳብ ሆኖበታል። እነዚህ አማኞች ስለ ጉዳዩ ግንዛቤ ነበራቸው፣ አያውቁም ማለት አይደለም። ይሁንና ይሁዳ ስለ ሁኔታው ዝርዝር መረጃ በመስጠት እነርሱን ምን ማድረግ ማሳሰብና ማስታወስ እንዳስፈለገው ይናገራል። የጌታ ኢየሱስ ሐዋርያት የተናገሩትን ማስታወስ እንዳለባቸው ይገልጻል። መልሰው መከለስ፣ የተማሩትን ነገር በደንብ እንደገና ማስተዋል እንዳለባቸው። አንዳንዶች መካከላቸው ተጠራጣሪዎች የነበሩ ሲሆን ከእድፈት ራሳቸውን በመጠበቅ እንዲታደጓቸው ምን ያደርጋል? ይመክራል አይደል? ስለዚህ ባጭሩ እነዚህ ሰዎች እንዲህ ነበሩ፣ እንዲህ ያሉ ነገሮች ውስጥ ነበሩ፣ ይህን ይመስላሉ። ይሄ እኮ መጽሐፍ ቅዱሳችሁን ብቻ በማንበብ ምንም አይነት ሌላ reference ረጅም መጽሐፍ ሳታገኙ ሳትጠቀሙ መጽሐፍ ቅዱሳችሁን በማንበብ ብቻ ይህንን ምን ማድረግ ትችላላችሁ? መጀመሪያ መረዳት ትችላላችሁ። እሺ፣ 5 ደቂቃ ብቻ ነው ያለችን፣ ቀጥል። ሁለተኛው መጠየቅ ያለባችሁ ነገር okay፣ እነማን ናቸው? በደንብ አጠናናቸው፣ ሰዎቹን አወቅናቸው፣ የነበሩበትን ሁኔታ ዳሰስን። አንዳንዶች ስህተት ትምህርት ውስጥ ሊሆን ይችላሉ። አንዳንዶች ደግሞ በመከራ ውስጥ። አንደኛ ጴጥሮስን ስታነቡ ምንድን ነው የሚሸተን? Suffering አይደል? በጣም የስደት መከራ። እያንዳንዱ መጽሐፍ ብቻ የሆነ ምክንያት አለው። የተጻፈላቸው ሰዎች የነበሩበት ሁኔታ አለ። ከዛ በኋላ የምንጠይቀው ደግሞ ነገር በተጻፈላቸው በእነዚህ ተደራሲያን መልእክቱ በደረሳቸው ሰዎች ዘንድ ምንድን ነው የሆነው ማለት አነጣጥረን ማውጣት አለብን። ምንድን ነው የተከሰተው? ዋና ክስተት አለ፣ የተከሰተ የተፈጸመ ነገር አለ። አሁን ቅድም እናንተ ያነሳችሁት ምን ማለት ነው? በተቀባዮቹ ዘንድ የተፈጠረው ነገር ምን ነበር? ዋና ክስተት ምን ነበር? ዋና ጭብጥ ምን ነበር? ሌሎች አናሳ ነገሮች ሊኖሩ ይችላል፣ ግን ዋናው ነገር ይሄ ምንድን ነው? በመካከላቸው ሐሰተኛ ምን አስተማሪዎች መግባታቸውን ቅድም የሾልኮ ይገባሉ፣ የአምላካችን ጸጋ በርኩሰት የለወጡ ምናምን ተደጋግሞ የምታነቡት ነገር እዛ ውስጥ ከእሱ ጋር የተያዘ ስለሆነ ማለት ነው። ጊዜ ለመቆጠብ ብዬ ነው እንጂ ላሰራችሁ ሀሳብ ነበረኝ። ባይሆን ነገ እንሞክራለን። ሶስተኛ የምንጠይቀው ጥያቄ የተጻፈበት ዓላማ ምንድን ነው? Okay፣ እነዚህ ሰዎች እነማን ናቸው? ይህን ይህን እነዚህ ናቸው። በመካከላቸው የተከሰተው ነገር ምንድን ነው? ይሄ ይሄ ነው። ታዲያ ሐዋርያው ይህን መልእክት የጻፈው ሰው ከተፈጠረው ነገር አንጻር ምን አድርጉ ነው የሚላቸው? ምን ሁኑ ነው የሚላቸው? ምንድን ነው message ኡ? አያቸው። ለምሳሌ ይሁዳ ቁጥር 3 እና 4 ምንድን ነው የሚለው? ምንድን ነው የሚለው? ማንም ያነብልን? አውጥተሃል አቤ? ይሁዳ ቁጥር 3 እና 4 ጮክ ብሎ የሚያነብልን ግዛው ያወጣ ሰው ያንብብ። እሺ።
ቁጥር 3 እና 4። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውንም ኢየሱስ ክርስቶስን ይክዳሉ።
እዚህ አንድ ነገር አለ። እዚህ ጋር ያላቸው ምን እንድታደርጉ እፈልጋለሁ ነው የሚለው፣ እንድትጋደሉ። Yes፣ እነሱ የነበሩበት ሁኔታ አይተናል። በመካከላቸው በዋናነት የተከሰተው ችግር ሁኔታ ምን እንደሆነ ነግሮናል። ለዛ ችግር ግን ዝም ብሎ ችግሩን ብቻ አይደለም ያወራው አይደለ እንዴ? ከዛ ችግር አንጻር ለዚች ቤተ ክርስቲያን ወይም በዛ ላሉ ወንድሞች እና እህቶች ምን ማድረግ ምን ማወቅ እንዳለባቸው ምን ያደርጋል? ይጽፋል። ልጽፍላችሁ በጣም ምን አለኝ ግድ አለኝ። በቃ መጋደል እንዳለባችሁ በቃ ይሄ ነው ዋና ለእናንተ ልጽፍ የፈለግኩት ነገር ጭብጡ ይሄ ነው።
እሺ፣ የዛሬውን ከልሰን በዚሁ እንጨርሳለን። So ክለሳ መጀመሪያ ያነሳ ነው ስለምንድን ነው? ማንበብ። እንዴት እናንብብ አነሳ አይደል? በጸሎት እናንብብ፣ በመደጋገም እናንብብ፣ በትዕግስት እናንብብ፣ በመጠየቅ እናንብብ ብለን አነሳ። ሌላው ምን አነሳ? ንባብ ከምን እንጀምር? ከመጽሐፍ። ሁልጊዜ ከመጽሐፍ እንጀምር። ደጋግመ መጽሐፍ ነው። ሁለተኛ መጽሐፉን ማወቅ፣ የምናጠናውን መጽሐፍ ከመተርጎማችን በፊት መጽሐፉ መተዋወቅ አለብን። ማወቅ መጽሐፍ ውስጡ ምን አለ? ሶስት ነገሮችን እንጠይቃለን። ሶስት ነገሮች። አንድ እንድታስታውሱት ነው። ለማን ነው የጻፈው አይደል? መጽሐፉ ስለተጻፈላቸው ሰዎች ስላሉበት ሁኔታ በደንብ አድርገን ስለ ማንነታቸው እናጠናለን መረጃ። ሁለት ምንድን ነው የተከሰተው መካከል ምን ሆነ? ምንድን ነው ምን ስለሆነ ነው ጸሐፊው በጣም እንደዚህ ተንገብግቦ እንደ ዋና ነገር አድርጎ ምን በመካከላቸው ቢከሰት ነው የጻፈው? ከዛ ምን አድርጎ አላቸው? So ከተፈጠረው ነገር አንጻር ምንድን ነው ምክር ነው የሰጠው? ተግሳጽ ነው የሰጠው? ምን አድርጉ ነው የሚላቸው? ምክንያት አለው። ዝም ብሎ እኮ ሊተወው ይችላል። አሁን ገላትያ ያሉ ሰዎች ሐሰተኛ አስተማሪ ገብቶ ቢተዋቸው እኮ በቃ፣ ግን ሊተዋቸው አልፈለገም። ያሉበትን ሁኔታ ስላወቀ ማድረግ የሚገባቸውን ነገር ተጨባጭ የሆነ መልእክት፣ መርህ፣ መመሪያ ምን አድርጓል? ጽፎላቸው። ተግባብተናል ወገኖች? እሺ እንቀጥላለን። ነገ ሶስተኛውንና መጨረሻውን ሶስተኛው መተርጎም የሚለው ነው። አንድ ክፍል ወስደን sample ወስደን እናያለን። So ያቺን ለጥናት ወደ መረጥናት ክፍል ነው አሁን የምንመጣ መተርጎም ላይ ስንመጣ። ስለዚህ ያን አያይዤ እመጣለሁ። አንድ ናሙና ወስደን እያየን እናጠቃልላለን። የጌታ ስም ብሩክ ይሁን። ጸሎት አድርገን እንጨርስ።